በየአቅጣጫው አፉን ለማላቀቅ የሚሞክር ሁሉ ምክንያት ያጣ ዘንድ ከብሉይ ኪዳን ከኦሪቱ ተነሳ። እነሆ ያን ጊዜ አለ በያዕቆብ ዘመን ያዕቆብ ስደተኛ ሆኖ መጻተኛ ሆኖ ከአንድ ሆዳም ወንድሙ ጋር አልግባባ ብሎ በሆዱ ምክንያት ክብሩን ካጣ ወንድሙ ጋር በተጣላ ጊዜ በወላጆቹ ምክር ወደ ዘመድ ሀገር ወደ ጎረቤት ሀገር ስደት ጀመረ ይለናል ቅዱስ መጽሐፍ። እንደምታውቁት ኤሳውና ያዕቆብ የአንድ አባት የአንድ እናት ልጆች ናቸው። ማኅፀንም ውስጥ ሆነው ጠቧቸው ይራገጡ የነበሩ ውጭም ወጥተው እንደዚያው የጠበባቸው የኢትዮጵያውያን አይነት አስቸጋሪ ሰዎች ነበሩ። እንዲያውም እኔ እነሱ ሰዎች ጥናት ቢደረግ የኛ ወላጆች ሳይሆኑ አይቀሩም ብዬ አስባለሁ። ባልጠበበ ዓለም የሚራገጡ ሰፊ ሜዳ እያለ ግን ጠበበኝ አይነት የሚናከሱ የምስኪኗ ማኅፀን ሆኖ ማኅፀኗ ሲያሰቃዩት አንዱ በዚህ ሌላው በዚህ ሲናቆሩ ረጅም ጊዜ አባከኑ። ዞሮ ዞሮ ግን መውጣት አይቀርም። ጊዜያቸው ሲደርስ እንደምንም ተያይዘው እየተጓተቱ ቢሆን ወጥተው ተላቀቋት። ግን ዕዳቸው አልለቀቃትም። ይገርማቸዋል። ወጥተው ጭንቀታቸው ሸክማቸው አልለቀቃትም። አሰቃዩት ያችን ምስኪን ርብቃ መከራ ሆኖባት ሸክም ሆኖባት ተሸክማቸው ሲያንገላቷት ሲረግጧት እንደገና ወጥተውም ደግሞ አንዱን እበልጣለሁ፣ አንዱን እቀድማለሁ፣ አንደኛው በማታለል የሆነ ነገር ፍለጋ፣ ሌላው ይሄ ዓለም ላይ ያለው ፖለቲክስ በሙሉ ይገርማችኋል። ያን ተጧጡፎ አልቆ ከተደመደመ በኋላ ነው እንደ አዲስ የተጀመረው። በእነሱ ዘንድ ነው የነበረው። ያኛው አፉን ለማዘጋት ምስር ወጥ ያጎርሰዋል፣ ይሄኛው ደግሞ አነሰኝ መልሶ በልቶ ሲጨርስ ይክዳል። በጣም ችግር እና በዚህ አይነት መንገድ ችግር ከተፈጠረ በኋላ ስደት ጀመረና ወደ አጎቱ ወደ ላባ ቤት እየሄደ መንገድ ላይ ሲደርስ እረኞች በአንድ ላይ ተሰብስበዋል። ሜዳውን ሞልተውት ከነከብቶቻቸው። እረኛ ስላችሁ አሁን ዝም ብሎ በምታውቁት ሁለት ሁለት ከብት ይዞ የሚጠጋውን አይደለም። በእኛ ዘመን እንኳን 20ና 30 ላሞች ይዘን እንውል ነበረ ከብት ስንጠብቅ። አሁን ያው ራሳችንም እንዲያ ሆኗል። እና ያን ጊዜ ሲሄድ ሜዳው ሙሉ ከዚህ እስከ ወረገኑ ማዶ ነው። በቃ ሜዳውን ሞልቶ ተጥለቅልቆ አካባቢው እረኛውና ከብቱ ተሰብስቧል። ደህና ዋላችሁ ልጆች አለ። እንዲህ ዝም ብሎ መቀላቀል የለም፣ ነውር ነው። ሰው የሆነ ሁሉ አሁንም በሀገራችን ኢትዮጵያ ወደ ገጠሪቱ ስትወጡ በየትኛውም አካባቢ በየቋንቋው ደህና ዋልክ ሳይባል አይታለፍም። ነቃ ያለው ብቻ ነው እግዚአብሔርን የረሳው ክፍል ነው ዝም ብሎ የሚቀላቀል። ታክሲ ውስጥ ይገርመኛል። አንዳንድ ደህና ዋላችሁ ብሎ ሲገባ ሁሉም ያየኛልና ማለት ማታ ከተማ የገባው ነው የሚመስለው። ማምሻውን ባይሱዙ ገብቶ ግን እኔኑ ገጠር ያርጎ የሚያስብ። ደህና አደራችሁ ማለት የነቄነት ምልክት ነው። የባነነ እግዚአብሔርን የሚያውቅ ሰው መለያ ነው። ደህና አደርክ ማለት ሕሊና ያለው ሰው መለያ ነው። የከተሜ መለያ ነው። ስለዚህ ሲጀምር ከተሜ ማለት እኮ የተሰበሰበ ስብስብ ማለት እኮ የሆነ ቦታ ላይ አንድ ላይ የተሰበሰበ የተከማቸ ማለት እኮ እንጂ የነቃ ማለት አይደለም። ያማ ባለ ሀገር ነው የሚባለው። ባለ ሀገር፣ ገጠሬ፣ ነባር፣ ንቁ እኮ ያለው ታሪኩን ጠንቅቆ የሚያውቅ፣ ባህል ወግ ያለው፣ አቆራረስ፣ አለባበስ፣ አጎራረስ የሚያውቅ፣ አወራረስ የሚያውቅ እሱ ነው እኮ ባለ ሀገር ማለት። እሱ ነው ነቄ ማለት፣ እሱ ነው ከተሜ ማለት፣ እሱ ነው የተማረ ማለት፣ ሰው ማለት እሱ ነው። ይህንን ደግሞ አይተነዋል። ሀገር ሲመራ ገበሬው ሀገር ሲመራ እኮ አይተነዋል። ሀገር አድርጓት። ከተሜዎች ስንመራ ደግሞ አይታችሁታል እንዴት እየሆን እንዳለ። እና ታዲያ እሺ፣ ወደ ታሪካችን ለማንኛውም እዚያ ያዕቆብ ሲሄድ ደህና ዋላችሁ አለ። እግዚአብሔር ይመስገን አሉት ሁሉም ተነስተው ሕፃናቱ። ምክንያቱም ቁጭ አይባልም። እሱም ደህና ዋላችሁ ሳይል ቢያልፍ የሚከተለውን ያውቃል። እነሱም እግዚአብሔር ይመስገን ብለው ባይነሱ የሚከተላቸውን ያውቃሉ። ገጠሪቱ ኢትዮጵያ ከብት እየጠበቀ ደህና ዋላችሁ ሳይል ድንገት ተሳስቶ ምናልባት ምናልባት ረስቶ ካለፈ የራሳችን የሆነ ግጥም አለ፣ ዘፈን፣ ድንጋይ ላይ ድንጋይ እዛ ላይ ቆርቆሮ እንዴት አደራችሁ የማይል ደንቆሮ እያልን ነው በድንጋይ የምናጣድፈው። ሽማግሌ ነው ምናምን ብሎ ነገር የለም። ግዴታ እረኛው አስተምሮ ነው የሚልከው። እዚያ ቀጣዩ እረኛ ላይ ደህና አደራችሁ ብሎ ያልፋል። እኛን እንኳን እንዲያ በድንጋይ እናሳልፈው እንጂ አናልፍም። ይሄ ዝም ብሎ በአርምሞ የለም። እና ሁሉም እግዚአብሔር ይመስገን ብለው ብድግ አሉ። ደስ አለው። ምን ሆናችኋል ልጆች በፀሐይ እዚህ ተሰብስባችሁ አላቸው። ከብቶችን ውሃ ልናጠጣ። እና በወረፋ ነው የምታጠጡ አለ። ኧረ አይደለም፣ ይኸውልህ ይሄ የምታየው ትልቁ ድንጋይ አሉት። ሜዳ የሚያህል ድንጋይ ነው፣ በጣም ትልቅ ነው።
ይሄ ድንጋይ የውሃ ጉድጓድ ነው አሉት። እህሳ እሱን ከፍተን ነው የምናጠጣቸው። እረኞች አልተሰባሰቡም። ገና አንድ 60ና 70 ሰው መሆን አለበት ይህንን ጉድጓድ ድንጋዩን ለመክፈት። እኛ ደግሞ አብዛኛው የተሰበሰብነው ሴቶች ናቸው፣ ሴቶች ነን። ጎረምሶች አልመጡም፣ ወንዶች አሉ። እኮ አሁን ችግራችሁ ይህንን ከፍቶ የሚያጠጣ ሰው ነው አላቸው። አዎ፣ ውሃውን የሚከድኑት የነበረ እንደዛ አይነት ትልቅ ድንጋይ የሚከድኑት ጎረቤት ሀገር ከጎረቤት ሀገር ጋር ሰላም አይደለም ሁልጊዜም ቢሆን። ያው ዲያብሎስና አዳም ጎረቤታሞች አልነበሩ? ሰላም አይደለም። ይህን አዳም ነገረኛ ከመሆኑ የተነሳ ከደህናዎቹ ከመላእክት ጋር እንኳን ሳይቀር ተጣልቶ ወረደ፣ ይዞን ወረደ። ሰው ከጎረቤቱ ጋር ሰላም ካልሆነ ብዙ ነገር ይዘጋል። ገነት የተዘጋችው ጎረቤት ጋር ባለመግባባት ነው። ዋናው እግዚአብሔር ጋር ባለመስማማት ነው። የመጀመሪያ ዋናውን ማክበር፣ ለዋናው መታዘዝ፣ ቀጥሎ ለጎረቤት። ያታልሆነ አስቸጋሪ ነው። እናቴ ልጅ፣ ማንም ያምጣው ከየትም ይምጣ ዋና ለሆነ ሁሉ በሙሉ የመጀመሪያ ያንን ነገር መስማት፣ እሺ ማለት፣ አያጎድል እሺ ማለት፣ እዚያ ቀጥሎ ተጎረቤት ጋር እና መርዝ ይነሰንሱበትና እናልቃለን ተብሎ ስለሚፈራራ ድንጋይ ይከድኑታል። ዝም ብሎ ጉድጓድ ከሆነ አንዱ ሲያልፍ ነስነስ አድርጎ ቢያልፍ ከብቱም ሰውም ማለቁ ነው። ስለዚህ ያንን ድንጋይ አንስቶ የሚያጠጣቸው እየተጨነቁ እያለ አሁን ጉድጓዱ ቢከፈት አጠጥታችሁ በጊዜ ትሄዳላችሁ አላቸው። አዎ። ጎሽ ታዲያ ምን ችግር አለ አለና ያዕቆብ እንግዲህ 50ና 60 ሰው የሚከፍተው ድንጋይ ነው። ያው እግዚአብሔር ኃይል ሲሆናችሁ ሞገስ ሲሆናችሁ እኮ ይገርማችኋል። እንደዚህ ግባ የማትባሉ ሰዎች ልክ እንደ ዳዊት በአንዴ ነግሳችሁ ቁጭ ትላላችሁ። ስደተኛ ነው፣ ወንድሙ አባሮት ነው እየሄደ ያለው፣ ወደ አጎቱ ቤት ነው የሚሄድ፣ አካባቢውን ነው እንጂ ቤቱን ለይቶ አያውቅም። እዚያ በኋላ ድንጋዩን ብድግ አደረገ፣ ከፈተላቸውና በሉ አጠጡ አላቸው። ደስ ብሏቸው አጠጡ። በጊዜ ከብቶቻቸውን እየነዱ ወደ የቤታቸው ሄዱ። ሲሄዱ ያጎቱ ልጆች ቀድመው ደረሱና ልጆች ምን ነው ዛሬ ከብቶች አልጠጡም እንዴ? በሰላም ነው በጊዜ መጣችሁ አላቸው። ያውቃላ አጠጥተው አምሽተው እየተንገላቱ ነው የሚገቡ፣ አይችሉም። እዚያ በኋላ ኧረ አባዬ አጠጣናቸው እንዴ ያለ እስከ ዛሬው እንዴት ሆኖ ሴቶች ናቸው ብሎ አስቀድሟችሁ እግዚአብሔር ይስጣቸው ልጆች አለ። ኧረ አይደለም፣ አይ እዚያ ጣዩ ላይ ቁጭ ብለን ተሰብስበን አይቱ አንድ ሰውዬ ያዕቆብ የሚባል ሰውዬ ውሃውን ብቻውን ያንን ትልቅ ድንጋይ አንስቶ ከብቶቹንም እኛንም አጠጣናል። ምን አይነት ኃያል ሰው ቢሆን ነው? እና ወዴት እየሄደ ነው? ዝም አላችሁት? ለምን ወደ ቤት አልጋበዛችሁትም? እንዲህ አይነቱን መልካም እንግዳ ምናልባትም እኮ ማደሪያ የለው ይሆናል፣ የሩቅ ሀገር ሰው ይሆናል እኮ፣ ቤት የእግዚአብሔር ነው፣ ምን አለ ግባ ብትሉታል። አያችሁት? ሰው ሲኮን እንዲህ ነው የሚታሰብ። እንግዳ ሲመጣ እግሩን አጥቦ መደብ ለቆ እራት አብልቶ ነው። አሁን እንግዳ ያደርጋችሁ እንጂ ወደ ከተማ ኪሳችሁን አጥቦ አንተን ጥቦ ውስጥ ጥሎ እኮ ነው የሚሸኛችሁ ወጣቱ። ያዕቆብ ውጡ ፈልጉት አለ። ያዕቆብ ተፈለገና ላባ ቤት ሄዶ በሰላም አደረ ነው ታሪኩ፣ ጊዜ ለመቆጠብ። ይህንን አመጣና ሊቁ ምን አለ? ልክ እንደዚህ ሁሉ አለ ወስእኑ ከሢቶታ ለእብን ወከማሁመ መጽኡ ብዙኃን ነቢያት፣ ብዙ ቅዱሳን ነቢያት በኦሪት መጡ። ከሙሴ ጀምሮ የጽሑፍ ሕግ እየነገሩ እያስተማሩ፣ ከሙሴ በፊት የልቡና ሕግ እየነገሩ፣ እግዚአብሔር ያዘዛቸውን የእግዚአብሔርን መልእክት ሁሉ የእግዚአብሔር የሆነውን ቅዱሱን ቃል እየነገሩ፣ የእግዚአብሔርን ቃል በመናገራቸው አዘቅተ ኩስ እየተጣሉ፣ በመጋዝ እየተሰነጠቁ፣ በእሳት እየተቃጠሉ፣ በድንጋይ እየተደበደቡ አለቁ። የብዙ ነቢያት ደም ፈሰሰ። እነኚህ ሁሉ ግን ወስእኑ ከሢቶታ ለጥምቀት፣ እነኚህ ሁሉ ጥምቀትን ማምጣት፣ እነኚህ ሁሉ ዳግም አዳምን ከእግዚአብሔር ወልዶ ወደ ገነት ማስገባት አልቻሉም። ከእግዚአብሔር ተወልዶ ዳግም ወደ ገነት መግባት እንዲችል ዘኢተወልደ ዳግመ እማይ ወመንፈስ ቅዱስ ኢይክል ርእዮታ ለመንግሥተ እግዚአብሔር የተባለው ዳግም ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔርን መንግሥት ማየት አይችልም፣ ወደ እግዚአብሔር መንግሥት መግባት አይችልም የተባለውን ሕግ ግን ማስተካከል አልቻሉም፣ ማምጣት አልቻሉም። አዳምን ከሲኦል ወደ ገነት ማሻገር አልቻሉም። አዳምና ልጆቹ ላይ መከራውን ማቅለል አልቻሉም።
በአዳም ላይ የተፈረደውን ፍርድ ማሻር፣ የዕዳ ደብዳቤውን መቅደድ አልቻሉም። አዳምን ነፃ ማውጣት አልቻሉም። አይደለም አዳምን ራሳቸው ከሲኦል መውጣት አልቻሉም። መከራው አላገኛቸውም። የመከራው ተካፋዮች አልነበሩም እንጂ 5500 ዘመን እስኪፈጸም ግን እነርሱም ሲኦል ውስጥ ነበሩ። ምናልባት ይህንን በዚሁ አጠቃለን ለማለፍ ወደ ሀገራችን ወደ ኢትዮጵያ ወደ ቅድስት ቤተክርስቲያናችን ስንመጣ ሀገራችን ማማ ኢትዮጵያ ብዙ ነገስታት ነግሰውላታል፣ ነግሰውባታል። ሁሉም ተፈራረቁ። አፄ እንትና፣ አፄ እንትና፣ አፄ እንትና፣ አፄ እንትና፣ ቅዱስ አፄ እንትና ሁሉ ቅዱስ ተደራቢ ያለው ሁሉ ነበር። እነኚህ ሁሉ ግን ከመከራ ያዳኗት ከጦርነት የታደጓት የሉም። እንትና ነገሰ፣ በዚህ በኩል ያለው ሕዝብ አለቀ። እንትና ነገሰ፣ በዚህ በኩል ያለው ሕዝብ አለቀ። እንትና ነገሰ፣ ቤተክርስቲያን ተቃጠለ፣ እንትና ነገሰ፣ መስጊድ ተቃጠለ ከሚል ታሪክ የዘለለ፣ ከጦርነት የዘለለ የኢትዮጵያ ታሪክ ተጽፎ አያቅም፣ ኖሯት አያቅም። ሊያሻግራት የቻለ የለ። ሁልጊዜ የመከራ ምድጃ፣ ሁልጊዜ የዳቦ ምጣድ ናት። ሁልጊዜ እሳቱ የሚቆሰቆስባት፣ ምናልባትም እኛ ለምዶብን ሁልጊዜ ያለንበትን ሰዓት ብቻ እናወግዛለን፣ ሌላውን ያለፈውን እናነግሳለን፣ እንቀድሳለን እንጂ በኢትዮጵያ ታሪክ እስኪ በዘመኑ ኖሮ አንተ ቅዱስ ነህ ብሎ ሕዝቡ የእውነት ወዶት የተገዛለት ንጉሥ ማን ነበር? ለምሳሌ በኢትዮጵያ ደረጃ በጣም በታላቅነት በደግነትና በወንድነት ወይም ሀገር ወዳድነት በሚባለው ደረጃ ዳግማዊ አፄ ቴዎድሮስ ነው ያለው። ኢትዮጵያ ትልቅ እንድትሆን ኑቢያን፣ ይሄን ናፓታን፣ ሰንዓን የጥንቱን ኢትዮጵያ ጠቅልላ መልሳ እንድትገዛና ድንበሯ ከሊብኔን ጋር እንዲሆን ከሊባኖስ ጋር ሆኖ በኢየሩሳሌምና በኢትዮጵያ መሀል ሊባኖስ ብቻ ድንበር እንድትሆን ይጥር የነበረ ጀግና። ግን አፄ ቴዎድሮስን የሌላ አካባቢ ሰዎች አይደለም ይጋፉት የነበረ አይደል? የኔታ የኮሶ ሻጭ ልጅ እያሉ እዚያው ደብተራዎቹ ጎንደሮች ያለ ያሳድዱት የነበር፣ ጎንደር ነግሶ ጎንደሮች ነው ይበሉት የነበረው። በኋላ እንትን አስገደለው እንትን አስገደለው ይባላል እንጂ ጎረቤቶቹ የኮሶ ሻጭ ልጅ፣ የጠላ ጠማቂ ልጅ ይሉት ነበር። ያን የመሰለ ቀብራራ ንጉሥ አንጥረኛ ሰብስቦ አምጥቶ ሲያስቀጠቅጥ መጽሐፍ ቅዱስ እናስተምር ሲባል ወግድ ከሀገሬ በላይ ምሁር። አሁን እኔ ፊደል የሚያስተምር አይደለም የምፈልገው፣ ለቅጥቀጣ ነው ያመጣኋችሁ፣ ቅጥቀጣችሁን ስሩ ነበር እኮ። ምክንያቱም ከዚያ በላይ ሙያ የለማ። ይህን የመሰለ መስቀል እኮ የዚያ ውጤት ነው እናቴ። እኔ የምፈልገው ለዚህ መስቀል ነው እናንተን፣ እኔ የምፈልገው ለዘመናዊው መሳሪያ ለትልቁ ለልዕልናው ነው አለ። ግን አላኖሩትም፣ ሸኙት። ወዲያው ሌላው መጣ። ዮሐንስ ወዲያው አሳደዱ። እሱንም እንደዚህና እንደዛ ብለው እንዲያው ይቀርቡ ነው። ከዛም የምኒልክ መጡ። እሳቸውንም እንዲህና እንዲያ። እዚያ ግርማዊ ቀዳማዊ ኃይለ ሥላሴ መጡ። እሳቸውንም እንዲህና እንዲያ። ጭራሽ መቃብራቸው እንዳይታወቅ አድርገን ደፍነን ታሪካቸውን በልተን ቆርጥመን የቀበርን በዚያ እያለ ጭራሽ እየባሰ እየባሰ እኛ ላይ ደረሰ። ወሲኑ ከሲቶታል። እስካሁን ነፃ ማውጣት፣ እስካሁን የተረጋጋች ከተማ ማድረግ፣ እስካሁን የሰላም ሀገር ማድረግ፣ እስካሁን የበረከት ምድር ማድረግ አልተቻለም። ወደ ቤተክርስቲያን ስንመጣ እንደዛ የራሳችን ፓትርያርክ ይኖረን ተባለ። የተውሶ ጳጳስ ላኩልን እያልን ስናጎበድድ አይ ለተወሰነ ዓመት እኮ ኢማም ሁሉ ተልኮልናል። ታውቃላችሁ? ሸኪ ተልኮልን፣ ሙስሊም ተልኮልን እኮ የሙስሊም አለቃ ተልኮልን ጳጳስ ብሎ እያንዳንዷን የቤተክርስቲያን ጉዳይ እያንዳንዷን የኢትዮጵያ ጉዳይ ለግብፅ ሪፖርት እያደረገ ያድር ነበር። እያንዳንዷ እንቅስቃሴያችን ዛሬ ኢትዮጵያውያን ይህንን በልተዋል ይላል። ዛሬ እንዲህ አድርገዋል በዚህ ቤተክርስቲያን ይገርማችኋል፣ ጉዳቸውን አየሁት ይላል። ዛሬም ታድሷል ቤተ መቅደስ ውስጥ እንደዛ የሚል ወመኔ መምህር ጌታ ወይ ቄሱ አለቃው ጳጳሱ ማለት አረ እንዲያው ተወኝ እናቴ። ቀኑ ክፉ ነው። ብቻ የዛሬው ቀን የሚያጣላ ቀን ነው። እንግዲህ ምንም ማድረግ አይቻልም። ይህን ወንጌል አይታለፍ እና እንዲያ ተባለ። የተውሶ ሰው መረረን። ለካ እንዲህ ሲያታልሉ ሀገራችን ሲያጠኗት በሰላ እየኖሩ ተባለና የራሳችን ጳጳስ ተብሎ ተሄደ። የመጀመሪያ ፓትርያርክ ተሾመልን። ብፁዕ ቅዱስ በረከታቸው ይደርብንና አቡነ ባስልዮስ ተሰጡ። አጣድፈን አዋክበን ካህናት ጎበዝ ነን መቼም ጌታን እንዴት አጣድፈን እንደሸኘ ነው እናውቃለን። እሳቸውንም አጣድፈን ጥሩ አደረግን፣ ሸኘናቸው። ወዲያው እንደገና ታላቁ አባት ሊቁ ቀብራራው ልበ ሙሉ ብፁዕ ቅዱስ አቡነ ቴዎፍሎስ ተተኩ። ነቢይ ሐዋርያ ነቢይ ጭምር ነበሩ። በነገራችን ላይ ብፁዕ ቅዱስ አቡነ ቴዎፍሎስ ሀብተ ትንቢት የተሰጣቸው ሰበካ ጉባኤ ሲያቋቁሙ አረ ቅዱስ አባታችን።